ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁም? ለአሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በጎንደር የተደረገውን ውጊያ ተከትሎ የደረሰው ጉዳት በሂደት እየወጣ ይገኛል። በከተማዋ አንዲት እናት ከነ ህፃን ልጆቿ በከባድ መሳሪያ መገደሏ ተሰምቷል። የፋኖ ኃይሎች አንድ አመራርን ጨምሮ በውጊያው የተወሰኑ ተዋጊዎቻቸው መገደላቸውን አሳውቀው በመቶዎች የሚቆጠሩ የመንግስት ኃይሎች ላይ እርምጃ መውሰዳቸውን ገልጿል። ይህን ጉዳይ በስፋት እንመለከተዋለን። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን መፈንቅለ መንግስት የማድረግ እቅድ አለው ሲል የአቶ ጌታቸው ረዳ ቡድን አሳወቅም። በአቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ ደብረ ጽዮን ገብረ ሚካኤልን ጄኖሳይድን በመካድ ወንጀል ተጠያቂ ይሆናሉ ሲልም ገልጿል። ዝርዝሩ ተዘጋጅቷል። የክልሉ ስምና ባንዲራ ሊቀየር ስለመሆኑ መረጃ እንዳለው ድርጅቱ ገለጸም። የአዲስ አበባው መንግስት የኤርትራውን ስምምነት በማፍረስና ህገ መንግስቱን በመጣስም ከሶታል። ሰሙታላችሁም። በአቶ ጌታቸው ረዳ ተመድበው የዞን አስተዳዳሪ የተደረጉት ተሿሚም ስልጣን አልለቅም ተባልኩ አሉም። ሹመቱን ከተቀበሉ ሳምንታት እየተቆጠሩ ቢሆኑም የቀድሞ ሹመኛ ኃላፊነቱን አላስረክብም ብለውኛል ሲሉ ገልጿል። ይህንንም ይዘናል። ፓርቲው ከመንግስት ጋር አብሮ ለመስራት ያሳለፈውን ውሳኔ እንደገና ሊያጤነው ስለመሆኑ አሳወቅም። ዋነኛ ምክንያት ያለው ደግሞ በብልጽግና ከፍተኛ አመራሮች እስራት፣ ዛቻና ማስፈራሪያ እየደረሰበት መሆኑን ነው። እንቃኘዋለን። ዩክሬን በሩሲያ በፈጸመችው የድሮን ጥቃት ከባድ ፍንዳታ ተከሰተም። በጥቃቱ ሚሳይሎች፣ ጋይድ ቦምቦችና የከባድ መሳሪያ ተተኳሾች ማከማቻ መጋዘን ወድሟል። ነዋሪዎች ለቀው እንዲወጡ ታዘዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ። በጎንደር ከተማ አንዲት እናት ከነ ህፃን ልጆቿ በከባድ መሳሪያ መገደሏ ተነገረም። የፋኖ ኃይሎች አንድ አመራርን ጨምሮ በውጊያ የተወሰኑ ተዋጊዎቻቸው መገደላቸውን ገልጸው የገደልናቸው የመንግስት ኃይሎች ደግሞ በመቶ የሚቆጠሩ ናቸው ሲሉ ገልጿል። የክልሉ መንግስት በተናጠል የሰሜንና ማዕከላዊ ጎንደር ከተሞችን ሁኔታ በተመለከተ መግለጫ ማውጣቱንም ቀጥሏል። ዛሬ ጎንደር ውጊያ ቆሞላት ነው የዋለችው። እንዲያም ሆኖ በስጋት አብዛኞቹ አካባቢዎች እንቅስቃሴዎቿ ተቀዛቅዘዋል። አራዳ አካባቢ ሱቆች ተከፍተው እየዋሉ ቢሆንም ሌሎች የከተማዋ ክፍሎች ግን እምብዛም ነበር። በከተማዋ የመንግስት ኃይሎች የጣሉት ከባድ መሳሪያ ያደረሰውን ጉዳት በተመለከተ እየቆዩ መረጃዎች እየወጡ ነው። አንድ ኗሪ አዘዞ ተክለ ሃይማኖት አካባቢ ሲደረግ በነበረው ውጊያ ሶስት ሰዎች መገደላቸውና ሁለት ሰዎች ደግሞ የት እንደደረሱ እንደማያውቁ አረጋግጧል። በከተማዋ ብልኮ በተባለ አካባቢ በተተኮሰ ከባድ መሳሪያም የሁለት ህጻናት ህይወት ማለፉን ሌላ ነዋሪ ገልጿል። ሌላኛው የከተማዋ ነዋሪ ደግሞ ሎዛ ማርያም አንዲት እናት ከነ ልጆቿ መኖሪያ ቤቷ ውስጥ እንዳለች መገደሏንናም የፈረሱ ቤቶች ቁጥራቸው በርካታ መሆኑን አስረድቷል።
ሎዛ ማርያም አይነኩራ መድኃኔዓለም ከሚባለው ጎጥ አንዲት እናት ሶስት ራሷን ማለት ነው ልጆቿ። ሎዛ ማርያም ከቆላ ድባው ወደ አዘዞ መውጫ አንድ ገበሬና አንድ ሹፌር የሞቱት። ከዚህ ቀበሌ 18 ማዶ ወደ ፈንጠሩ ሁለት ወንድማማቾች፣ እንደገና ከዛው ደግሞ አንድ ልጅ፣ ሶስት፣ ስድስት፣ ስምንት ሰው የሞተ እኔ በአካል የማውቀው ብቻ። የቆሰለ ግን ወዲያ ነው፣ ንጹሐን ነው። ከመንግስት ታጣቂ ከባድ መሳሪያ የሚወረውረው ከቤት ነው። ይሄ ቤት ግን የተመታ ቁጥር ስፍር የለውም። በቃ 18 ላይ ቀበሌ 18 ከብሮ ከሚጠራው በጣም ብዙ ቤት ነው የተመታ። የሰው እንትን አለ እንጂ ያው ቁስለኛ ምናምን አለ ከ20 ምናምን ውጭ ውስጥ እዛ ውጭ ወደ ገጠሩ የሚወረወረው ነው።
ዛሬ ጎንደር በአመዛኙ በውጊያ ወቅት የተገደሉ ሰዎች በተለይም የሚሊሻና አድማ ብተና አባላት ቀብር ሲፈጸምባት ውሏል። በዚህም በአንዳንድ የቀብር ስፍራዎች የውጊያ ያልሆነ ተኩስ ይሰማ ነበር ተብሏል። የመንግስት ኃይሎች በተለያየ መንገድ ቆስለው ወደ ሕክምና የሚሄዱ ሰዎችን ፋኖና የፋኖ ደጋፊ ናቸው በማለት ሕክምና ሲከለክሉ ነበርም ነው የተባለው። በአንዳንድ የግል የጤና ተቋማት ውስጥ እየተንቀሳቀሱ ሳይቀር የቆሰለ ፋኖ ይታከማል ወይ እያሉ ይጠይቁ እንደነበርም ተሰምቷል። በእርግጥ ከክልሉ መንግስትም ይሁን ከመከላከያ ሰራዊቱ በኩል የደረሰውን ጉዳት በተመለከተም ይህን ዘገባ እስካጠናቀርንበት ጊዜ ድረስ የተባለ ነገር የለም። የክልሉና የከተማ አስተዳደር ኮሚኒኬሽኖች ግን በተናጥል የደባርቅና ጎንደር ከተሞች ሁኔታ ዛሬ መሻሻል የታየበትና ወደ ጸጥታው የተመለሰበት ነው የሚል መግለጫን ሰጥቷል። ከዚህ ጋር በተያያዘም በማዕከላዊ ጎንደር ከማክሰኝት ወደ አርባያ በለሳ በመጓዝ ላይ የነበሩ የመንግስት ኃይሎች ላይ ዛሬ የተፈጸመውን የደፈጣ ጥቃት ተከትሎ ከደረሰው ጉዳት በስተቀር ትናንት የነበሩት ውጊያዎች በተለያዩ አካባቢዎች ጋብ ብለው ነው የዋሉት። በትናንት ውጊያ ዙሪያ ማብራሪያ ያቀረቡት የፋኖ ኃይሎች ደግሞ በጎንደሩ ጥቃት ከመከላከያ፣ ሚሊሻ፣ አድማ ብተና አባላት በድምሩ ከ100 በላይ የሚሆኑትን ገደልን ይሉና ከ40 የሚልቁ የሚሊሻና አድማ ብተና አባላትን ደግሞ ይዘው ስለመውሰዳቸው ይገልጻሉ። አንድ በሻለቃ ማዕረግ የተገለጹ የፋኖ የአካባቢው አመራርን ጨምሮም የተወሰኑ ታጣቂዎቻቸውም ከነርሱ ወገን መገደላቸውን በማመን ውጊያው በርካታ የጦር መሳሪያ የተገኘበት ነው ሲሉም ተሰምተዋል። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን መፈንቅለ መንግስት የማድረግ እቅድ አለው ሲል የአቶ ጌታቸው ረዳ ቡድን አሳወቅም። በአቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ ባወጣው መግለጫ ስብስቡ የድርጅቱን ህጋዊ ሰውነት ለማስመለስ ከፌደራል መንግስቱ ጋር እየሰራ መሆኑንም ጠቅሷል። ይህ የህወሓት ማዕከላዊ ኮሚቴ ደብረ ጽዮን ገብረ ሚካኤል ጄኖሳይድን በመካድ ወንጀል ተጠያቂ እንደሚሆኑም አሳውቋል። የስትራቴጂክ አመራር ውድቀት ጠላቶቻችን የትግራይን ህዝብ እንዲበትኑም በኢኮኖሚ 30 ዓመት ወደ ኋላ እንድንመለስ አድርጓል ሲልም መግለጫ ያወጣው የአቶ ጌታቸው ረዳ የህወሓት ቡድን ሳይንሳዊ ጥናትና ዝግጅት ሳይደረግ ፉከራ በየአደባባዩ በማሰማት በትምክህትና ትዕቢት የተሞላ ንግግር በማድረግ ነገር እንዲባባስ አድርጓል። በቂ ዝግጅት ባለማድረጉ ህዝባችን ላይ ከባድ ጉዳት እንዲደርስ አስተዋጽኦ አድርጓል ሲል በደብረ ጽዮን ገብረ ሚካኤል የሚመራውን ህወሓትን ወንጅሏል። የህዝቡን የመከላከል አቅም አባክኗል፣ ድርጅታችንንም ለመፍረስ ዳርጓል ያለው መግለጫውም በመከላከሉ ላይ ያጠፋነውና ያለማነውን ቁጭ ብለን እንገምግም፣ እንደ ህዝብ በቀጣይ መውጫ ሀሳብ ሳንይዝ ጉባኤ አንጥራ ስንል ጦርነቱን አንገመገመም። ከዛ ይልቅ የፕሪቶሪያ ስምምነት ይገምገም፣ የያዝነውን ይዘን ጉባኤ እናካሄድ፣ የመውጫ ሀሳብ አያስፈልግም የሚል ደረቅ አቋም በመያዝ ለዓመታት የዘረጋውን መዋቅር ተማምኖ ህገወጥ ጉባኤ አካሂዷል ሲልም አትቷል። በመግለጫው ህጎችን እየጣሰ አሁንም አላስፈላጊ ወደሆነ ብጥብጥ ለማስገባት አልሞ እየተንቀሳቀሰ ነው፣ ለስልጣኑ ሲልም በተደጋጋሚ ክህደት እየፈጸመ ነው የሚለው የአቶ ጌታቸው ረዳ የህወሓት ቡድን ለተፈጸመበት ጄኖሳይድ ፍትህ እንዲመጣ ከመስራት ይልቅ የቡድኑ መሪ ጥቃቱን የቁጥር ጨዋታ አድርገውታል ብሏል። ይህንን ስንሰማ የድርጅታችን ማዕከላዊ ኮሚቴ አባላት አፍረናልም አዝነናልም ሲልም የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በቅርቡ የሰጡትን አስተያየት በማስመልከት አስተያየቱን አስፍሯል። በቡድኑ መሪ የተገለጸው አደገኛ መልእክት ህዝባችንን ያስቆጣም፣ የሰብአዊ መብት ተሟጋቾችና ዓለም አቀፍ ተቋማትን ያስደነገጠና ያሳዘነ ሆኗል የሚለው መግለጫው የትግራይ ጄኖሳይድ በክልላችንና በዓለም አቀፍ ተቋማት የተደገፈም በትግራይ ምክር ቤት ጄኖሳይድ መፈጸሙን አምኖ የጄኖሳይድ ኮሚሽን አቋቁሞ በመስራት ላይ ይገኛልም ይላል። ይህ ጉዳይ በይቅርታ ተድበስብሶ የሚታለፍ ሳይሆን የጄኖሳይድ ወንጀል በመካድ የሚያስጠይቅ ጥፋት መሆኑም ሊታወቅ ይገባል ሲል አሳውቋል። የ50 ዓመት ዕድሜ ያለውን ድርጅታችንን ከስልጣን ላለመልቀቅ ሲል እንደ አዲስ ለመመዝገብ ማመልከቻ አስገብቶ መምጣቱ ፓርቲያችንን ለሁለት እንዲከፈልናም ህዝባችንን ለጭንቀት እንዲዳረግ ሆኗል በማለት የደብረ ጽዮን ቡድንን የወነጀለው የአቶ ጌታቸው ረዳው ቡድን ህጋዊ ህወሓት እኔ ነኝ በማለትም የእኛን ስም እያጠለሸ ነው ብሏል። ይህ ቡድን ሀሳቦችን በማፈን፣ በማስፈራራትና በመሰል መንገዶች ፍላጎቶችን ለማሳካት እየጣረ ነው። ሌላው ቀርቶ መንግስታዊ መዋቅር ፈርሶ ትግራይን የግርግር ማዕከል ለማድረግ እየሰራ ነው ያለው መግለጫው ፓርቲያችንን ወደ ነባር ቁመና ለመመለስና የሰላም ስምምነቱ እንዲተገበር እየሰራ ነው ሲል ያክላል። የደብረ ጽዮን ቡድን ከሚያደርገው ህገወጥ እንቅስቃሴ ይታቀብ ዘንድ ህዝቡ ሚና ሊኖረው ይገባል ሲልም ጠይቋል። የቡድኑ አመራር በዚህ ሳምንት በሚዲያዎች በሰጠው የትግራይን ህዝብ የመከላከል ውጊያ ክዷል፣ መስዋዕትነታችንን ከንቱ አድርጓል፣ በቀጣይነት ተጠያቂነት እንዳይኖር እንቅፋት የሆነን አደናጋሪ ሀሳቡን ለመሸፈንም አጀንዳ ለማስቀየር በቀጣይነት ደግሞ መፈንቅለ መንግስት ለማካሄድ የሚያስችለው እቅድ እንዳለው ግልጽ አድርጓል ሲልም አሳውቋል። በተያዘው ሳምንት አወዛጋቢው ድርጅታዊ ጉባኤ የተመሰረተው የህወሓት ማዕከላዊ ኮሚቴ አቶ ጌታቸው ረዳን ጨምሮም 16 የቀድሞ አመራሮቹን ከየትኛውም ድርጅታዊ እንቅስቃሴ አግጃለሁ ማለቱ ይታወሳል። ለዚህ ምላሽ የሚመስል ሀሳብ የያዘው የእነ አቶ ጌታቸው ረዳው ህወሓት መግለጫ ይህ ቡድን በየትኛውም አካል ላይ እርምጃ የመውሰድ ፖለቲካዊም ሆነ ሞራላዊ መሰረት እንደሌለው ለመላው አባላችንና ህዝባችን እንገልጻለን ሲል ጠቁሟል። የክልሉ ስምና ባንዲራ ሊቀየር ስለመሆኑ መረጃ እንዳለው ድርጅቱ ገለጽም። የአዲስ አበባው መንግስትን የኤርትራውን ስምምነት በማፍረስና ህገ መንግስቱን በመጣስም ከሶታል። ኦብነግ ባወጣው አዲሱ መግለጫው የኢትዮጵያ ባለስልጣናትና የሙስጠፋ መሐመድ አስተዳደር የወሰዱት እርምጃም ህገ መንግስታዊ መብቶችንና በ2011 በኦብነግና በኢትዮጵያ መንግስት መካከል በኤርትራ የተደረገውን ስምምነት የሚጥስ ነው ሲል አሳውቋል። የሶማሌ ሽማግሌዎች፣ ሴቶችና ሌሎችም የማህበረሰብ አባላት በቴሌቪዥን ቀርበው የሶማሌ ማንነታቸውን በመካድ ራሳቸውን እንዲያዋርዱ ተደርጓል ብሏል ድርጅቱም። በተጨማሪም የሶማሌ ክልል ስምና ሰንደቅ ዓላማ ሊቀየር ነው የሚል አስደንጋጭ የጭምጭምታ መረጃን ሰምቻለሁ።
ቻለው ሲል አሳውቋል። ኦብነግ መግለጫውን ያወጣው በቅርቡ የሶማሌ ክልል የሀገር ሽማግሌዎች ሶማሊያውያን የራሳቸው ያልሆነ ጦርነትን ወደ ሀገራቸው ከመጋበዝ እንዲቆጠቡ ማሳሰባቸውን ተከትሎ ነው። ኦብነግ በሶማሌ ክልል ያለው ሁኔታ ወታደራዊ መልክ እየያዘና ክልሉም በአስቸኳይ ወታደራዊ ሕግ እንዲተዳደር ሊያስገድድ ይችላል ሲል አስጠንቅቋል። የሙስጠፋ መሐመድ አስተዳደር ደግሞ በሽር መትከል የተባሉ የርዕሰ መስተዳድሩ የቅርብ ሰው በአደባባይ ወጥተው በቪዲዮ ተቀርጸው በቀጥታ ያስተላለፉትን የጀረር ዞንን በሼሪያ ይተዳደራል ያሉበትን ግልጽ ንግግርን በማስተባበል ሌሎችን ለመውቀስ ሲጥር ነው የተስተዋለው። ኦብነግ ግን በመግለጫው በኢትዮጵያ ህገ መንግስት አንቀጽ 39 ስር የተደነገገው ማንኛውም ብሔር ራስን በራስ የማስተዳደር መብትን በመጥቀስ የብልጽግናው መንግስት ለሁሉም ዜጎች የእኩልነት መርህ ማክበር አለበት ሲል ይጠይቃል። በአስቸኳይ እርምጃ እንዲወሰድ የጠየቀው ፓርቲው የኢትዮጵያ መንግስት የሶማሌን ህዝብ ህገ መንግስታዊ መብትና የሰላም ስምምነቱን እንዲያከብር ሲልም አሳስቧል። ድርጅቱ ይህንን አለማድረግ ተጨማሪ አለመረጋጋትና ስጋት መሆኑን፣ የክልሉ ሰላምንም አደጋ ውስጥ የሚከት ነው ሲል ነው ያስጠነቀቀው። ባሳለፍነው ሳምንት ኦብነግ ባወጣው መግለጫም ፊልድ ማርሻል ብርሃኑ ጁላ ፓርቲውን የግብጽ ስሪት አድርገው ያቀረቡት ንግግር የሰላም ስምምነቱን የሚጥስ ነው ሲል መቃወሙ ይታወሳል። በኢትዮ ፎረም በኩል የተሰራጨውን የፊልድ ማርሻሉን ንግግር ዋቢ አድርጎም ፓርቲው በግብጽ የተፈጠረ አድርገው ቀስቃሽ ንግግርም አድርገዋል በማለት መሰረተ ቢስና በህጋዊነቱ ላይ የተቃጣ ጥቃት ሲልም ፈርጆትም ነበር። ከሰሞኑ ደግሞ የብልጽግናው መንግስት ያላበለጸገው ኦብነግ ወገን እንደሆኑ የሚነገርላቸው የድርጅቱ ሊቀመንበር አብዱራህማን ማሀዲም የሶማሌ መሬት አይደፈርም ሲሉ፣ ፓርቲያቸው ደግሞ ድርጅታችንን ኢትዮጵያ አልመሰረተችውም ሲሉ መግለጹ አይዘነጋም። ኢትዮጵያና የኢትዮጵያ ብሔራዊ ምርጫ ቦርድ ኦብነግን አልመሰረቱትም፣ በእነርሱ መመሪያ ህልውናው አይወሰንም፣ ህልውናው በአባሎቹና በደጋፊዎቹ እንጂ በኢትዮጵያ መንግስት አይደለም ሲል መግለጫ ያወጣው ኦብነግ ውሳኔው የሶማሌ ህዝብ ነው ሲል ነበር ያሳወቅም። በአቶ ጌታቸው ረዳ ተመድበው የዞን አስተዳዳሪ የተደረጉት ተሿሚ ስልጣኑን የቀደመው አመራር አልለቅም አለኝ አሉ። ሹመቱን ከተቀበሉ ሳምንታት እየተቆጠሩ ቢሆንም ኃላፊነቱን ግን የሚያስረክባቸው ኃይል ፈቃደኛ አይደለም ተብሏል። በቅርቡ በህወሓት ውስጥ የተፈጠረውን ቀውስ ተከትሎ ጊዜያዊ መንግስቱ የሚሾመውን ባለመቀበልና ውድቅ በማድረግ የሊቀመንበር ደብረጽዮን ገብረ ሚካኤል ቡድን ሲናገር ቆይቷል። ጊዜያዊ መንግስቱ ሹምሽር እንዲያቆም በሰራዊቱ አመራሮች መጠየቁና ፕሬዚደንት ጌታቸው ረዳም ሹምሽራችንን እንቀጥላለን፣ ምደባ የማያካሄድ መንግስት ስራውን ሊሰራ አይችልም ሲሉ መናገራቸውም አይዘነጋም። በዚህም በሹምሽራቸው የዞን አመራሮችን አንስተው ሌሎችን መድበው ነበር። ከነዚህ ተመዳቢዎች መካከል በትግራይ ጊዜያዊ አስተዳደር ፕሬዚዳንት የትግራይ ሰሜናዊ ምዕራብ ዞን ዋና አስተዳዳሪ ሆነው የተሾሙት ተክላይ ፍቃዱ አንዱ ናቸው። አቶ ተክላይ ግን በተመደቡበት ዞን ስልጣን ለማስረከብ የፈቀደ አመራር ባለማግኘታቸው ስራቸውን እንዳልጀመሩ ገልጿል። ተሿሚው የቆዩ አመራር በአካልና በስልክ ስልጣን ለማስረከብ ቢጠየቅም ፈቃደኛ መሆን አልቻለም ብሏል። አቶ ተክላይ በፕሬዚደንት አቶ ጌታቸው ረዳ ይፋዊ ደብዳቤም የዞኑ አስተዳዳሪ ሆነው ከተሾሙም 2 ሳምንት አልፏቸዋል። ነገር ግን የቆዩ አስተዳደር በአካልም ሆነ በስልክ የስልጣን ርክክብ ለማድረግ ቢጠየቅም ፈቃደኛ መሆን አልቻለም ሲሉም በመንግስት በጀት የመንግስት ተጻራሪ ሆኖ መቆም ሽፍትነት ነው ብለዋል። አቶ ተክላይ ከዚህ በኋላ መንግስት ህግና ስርዓት ለማስከበር ይገደዳል በማለትም ለቢቢሲ ትግርኛ ተናግሯል። ፓርቲው ከመንግስት ጋር አብሮ ለመስራት ያሳለፈውን ውሳኔ እንደገና ሊያጤነው መሆኑን አሳወቅም። በቤንሻንጉል ጉሙዝ ክልል የሚንቀሳቀሰው የቦሮ ዲሞክራሲያዊ ፓርቲ ቦዴፓም አብሮ የመስራት ሂደቱን ለማጤን የተገደደው በአባላቱ፣ በደጋፊዎቹና አመራሮቹ ላይ እስር፣ ዛቻና ማስፈራሪያ እየደረሰባቸው በመሆኑ ምክንያት መሆኑን አሳውቋል። የብልጽግናው አገዛዝ በመርህ የሚቃወሙትን በመግደል፣ በማሰርና ከሀገር በማሰደድ ለዕለታዊ ኑሮና ለስልጣን ብለው በተቃዋሚ ስም የተሰለፉትን ደግሞ ስልጣንና ልዩ ልዩ ጥቅሞችን በማቅረብ በሀገሪቱ ውስጥ የመድበለ ፓርቲ ፖለቲካ እንዳይኖር አድርጓል። በገንዘብና በስልጣን የማይንበረከክ የለም የሚለው አገዛዙም ለገንዘብም ለስልጣንም ያልታዘዙትን በግድያ፣ በስራትና በስደት ከፖለቲካው እንዲርቁ እያደረገ ባለበት በዚህ ወቅት መንግስታዊ ስልጣኖችን በሚቆጣጠርባቸው ክልሎችም ፓርቲዎችን እየሰነጠቀ ሹመትና አበል ይሰጣል። በቤንሻንጉል ጉሙዝ ክልል የሚገኘው ቦዴፓም በክልሉ መንግስት ውስጥ አመራሮቹና አባሎቹ ሹመት እንዲሰጣቸው ተደርጓል። ይሁን እንጂ ፓርቲው ለክልልና ለፌዴራል ምክር ቤቶች በተወዳደረባቸው የምርጫ ክልሎች ውስጥ በሚገኙ አባላቱ፣ ደጋፊዎችና አመራሮቹ ላይ የተቀናጀ ወከባ፣ እስራት፣ ድብደባ፣ ህገወጥ የስራ ዝውውር፣ መብትና ጥቅምን በመንፈግ እየደረሰ እንደሚገኝም በመግለጫው ላይ አስፍሯል። ቦዴፓ የፖለቲካ አመለካከትን መሰረት ያደረገ ጫና እያደረሱብኝ ነው ሲልም በመግለጫው የወነጀላቸው በክልሉ ያሉ የገዢው የብልጽግና ፓርቲ አመራሮቹን ነው። የክልሉ መንግስት ከፍተኛ አመራሮች ለምን የቦዴፓ እጩዎችን መረጣችሁ በማለት ከፍተኛ ዛቻ፣ ማስፈራሪያና ስድብ ሰነዘሩ።
ያለው ፓርቲው ከፍተኛ አመራሮቹ የህዝብ ድምጽ ያገኙ የተፎካካሪ ፓርቲ አመራሮችን በእስር ቤት እናጉራቸዋለን በማለት ፍጹም አምባገነናዊና ኋላ ቀር አቋማቸውን በግልጽ የህዝብ መድረክ ላይ አራምደዋል ሲልም ተችቷል። ድርጊቱንም ለህዝብ ድምጽ ክብር ያለመስጠት ጸረ ዲሞክራሲያዊና አሳፋሪ ሲል ፓርቲው አውግዞታል። ፓርቲው በመግለጫው እስራትን ጨምሮ በአባላቱ በደጋፊዎቹና አመራሮቹ ላይ እየደረሱ ያሉ ጫናዎችን የማያስተካክል ከሆነም ከክልሉ መንግስት ጋር ለመስራት ያሳለፈውን ውሳኔ እንደገና ለማጤን የሚገደድ መሆኑን ገልጿል። ዩክሬን በሩሲያ በፈጸመችው የድሮን ጥቃት ከባድ ፍንዳታ ደረሰም። ሩሲያና ዩክሬን አንዳቸው በሌላኛው ላይ በደርዘን በሚቆጠሩ ድሮኖች ጥቃት ማድረሳቸውን እየገለጹ ናቸው። ዩክሬን ሩሲያን ከግዛቷ ለማስወጣት፣ ሩሲያ ደግሞ በምስራቅ ዩክሬን ያሉ አራት ግዛቶችን ሙሉ በሙሉ ለመያዝ በማለም እያደረጉት ያለው ጦርነት ቀጥሎ 31 ወራትን አስቆጥሯል። ዩክሬን በዛሬው ዕለት በትበር ግዛት በሚገኝ የሩሲያ የጦር መሳሪያ ማከማቻ ላይ በፈጸመችው መጠነ ሰፊ የድሮን ጥቃት ከባድ ፍንዳታ መከሰቱን የአካባቢው ነዋሪዎችም ለቀው እንዲወጡ መገደዳቸውን የመገናኛ ብዙሃን ዘግቧል። በማህበራዊ ሚዲያዎች የተለቀቀው ቪዲዮና ምስሎችም ከሞስኮ በስተ ምዕራብ በኩል 380 ኪሎ ሜትር ርቀት ላይ በሚገኝ ሐይቅ ላይ ጭስ ወደ ሰማይ ሲወጣና በርካታ ፍንዳታዎች ሲደርሱም አሳይቷል። ጠላት በትሮፔት የሚገኘውን የመሳሪያ ማከማቻ መጥቷል ሲሉም የሩሲያ መንግስት የቀረቡ ምንጮች ገልጿል። የትበር ግዛት ኃላፊዎች በበኩላቸው የዩክሬን ድሮን ተመቶ መውደቁንና በዚህም ምክንያት እሳት መነሳቱንናም ነዋሪዎችም ከቦታው እንዲወጡ መደረጉን አሳውቋል። አስተዳዳሪዎቹ እየነደደ የነበረው ምን እንደሆነ ግን አልጠቀሱም። ሮይተርስ የዩክሬን የደህንነት ምንጮችን ጠቅሶ እንደዘገበው የድሮን ጥቃት ሚሳይሎችን፣ ጋይድ ቦምቦችንና የከባድ መሳሪያ ተተኳሾችን ማከማቻ መጋዘንን አውድሟል። ሩሲያና ዩክሬን አንዳቸው በሌላኛቸው ላይ በደርዘን የሚቆጠሩ ድሮኖችን ጥቃት ማድረሳቸውን እየገለጹ ሲሆን ሩሲያ በምስራቅ ዩክሬን ወደፊት እየገፋች ነው። ዩክሬን ምዕራባውያን ሀገራት የለገሷትን የረጅም ርቀት ሚሳይሎችን በሩሲያ ምድር ላይ እንድትጠቀም እንዲፈቅዱላትም እያግባባች ትገኛለች። የአሜሪካው ፕሬዝደንት ጆ ባይደን ይህንን የዩክሬንን ጥያቄ እያጤኑት እንደሆነ ከዚህ ቀደም መግለጻቸው ይታወሳል። ሩሲያ በበኩሏ ምዕራባውያን ፈቃድ ከሰጡ ጦርነቱ ዓለም አቀፋዊ ይሆናል ስትል ማስጠንቀቋ ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜም።